አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? የምነፋነፈው sinus አሞኝ ነው እንጂ ይሄ እንደ ቦሌ ለመጫወት ወይ ለመዝናናት አይደለም ማለት ነው። ሰሞኑን ደሴ በጣም ዝናብ አለ። ትናንትና ሙሉ ቀን ሲጥል ነው የዋለው፣ ዛሬም እንደዛው ማለት ነው። እና አፈሩ ምናምን እየሸተተኝ በቃ ሊለቀኝ አልቻለም ማለት ነው። ግን ዛሬ ሰው ማለት ነው አሞት እንኳን እንዳይተኛ፣ እረፍት እንኳን እንዳያደርግ አላስተኛም የሚሉ ሰዎች አሉ። አላስተኛም የሚሉ ማለት ነው። እንዴት ዝም እላለሁ ብዬ ነው የመጣሁት። በጣም ስለ ቆጨኝ ስላንገበገበኝ ማለት ነው። እና ሁላችሁም like አድርጉ፣ follow አድርጉኝ። በነገራችን ላይ subscribe ሳታረጉኝ የምታዩ ሰዎች በጣም ብዙ ናችሁ እና እዩት፣ ወደ ላይ ከፍ በሉና አርጊያታለሁ አላረኳትም ብላችሁ subscribe አድርጉኝ። እስከ ዛሬ በነገራችን ላይ ሰው ቦጭቄ አላቅም፣ ቡጨቃ ሰርቼ አላቅም። በሰዎች ቪዲዮ ላይ አስተያየት መስጠት እንጂ ቡጨቃ ሰርቼ አላቅም። ዛሬ ግን ይችን ሴትዮ ልቦጫጭቃት ነው የመጣሁት። ልቦጫጭቃት ማለት ነው።
And then I started like በደንብ ሰው ጋር ስገናኝ ምናምን፣ ሴቶቹ ጋር ምናምን ሳወራ like የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising፣ በጣም surprising። አላቅም ነበር like ባገኙት
ይሄ ግን ለኢትዮጵያ ሕዝብ ስድብ ነው። ለምን በዱላ አትቀይርልንም? የምር ትንሽ ፍልጥ ብታረግልን እኮ ይሻላል። አንዳንድ ጊዜ እኮ ይሄ ምንድን ነው የሚባለው አለ አይደለ? በንግግር ሰውን ከማቁሰል ይሄ በዱላ የሚመታው በአንድ ፊቱ ቁስሉ ይድናል። ይሄ ልብ ላይ የሚቀረው ነገር ነው። እና ይቺ ሴትዮ በጣም በሞራላችን ላይ ነው የመጣችው። ሰው እንዴ በ Lifebuoy ሳሙና ይታጠባል እንዴ? Lifebuoy እኮ የክት ነው ውዴ፣ የበዓል ሳሙና እኮ ነው Lifebuoy እንዴ። Lifebuoy ን እኮ ለክት ነው የምናደርገው። ሰው በእንዶድ ልብሱን የሚያጥብ፣ ወንዝ ዳር በድንጋይ በግራዋ የምንታጠብ ሰዎች እኮ ነን። እኔ ልጆቹ ሰውነታቸው ሲንደበደብብኝ በግራዋ ነው የማጥባቸው። በግራዋ እንደማጥባቸው ብትሰማ ይቺ ሴትዮ እርግጠኛ ነኝ ከንቲባ ቢሮ ነው የምትገኘው፣ ልትከሰኝ ማለት ነው። ሰው እንዴት ፊቱን በ Lifebuoy ይታጠባል እንዴ? በላርጎም ስንታጠብ ኖረናል፣ ባጃክስም ስንታጠብ ኖረናል። አሁን ተሻሽለን ነው ወደ ልብስ ሳሙና እንዲሁም ደግሞ ወደ ሌላ ሳሙና የገባ ነው። የት ነው ያደግሽው? ለነገሩ አንቺ አዎ ተቤትም አልወጣ ፀሐይ የማይነካ ይብለሻል። እኛ የእኛ ሕዝብ አሁን ያለበትን ሁኔታ እንዴት አድርገን እናስረዳ? እስኪ ንገሩኝ፣ እንዴት አድርገን እንዲገባቸው እናርግ? ይሄ አሁን ስድብ አይሆንብሽም ለኢትዮጵያ ሕዝብ? Lifebuoy ሳሙና እስኪ ያለው የት የት ቤት ነው ብለሽ አጣርተሻል? Lifebuoy ሳሙና እኮ የሚገኘው ሀብታሞች ቤት ነው። ሀብታሞች ቤት ነው። የምሬን እኮ ነው። 25 ብር፣ 30 ብር፣ 40 ብር እንዲህ አይነት ሳሙናዎች ሀብታሞች ቤት ነው የሚገኙት። የእኛ ሀገር ሰው እኮ የልብስ ሳሙና ይገዛል፣ ልብሱንም ያጥብበታል፣ ገላውንም ፊቱንም ይታጠብበታል። ያለበለዚያ እኮ እኛ እንዴት እንዴት አድርጌ ላስገባልሽ የኔ ውድ? ኢትዮጵያ ላይ ያለውን ነገር አልተረዳችሁትም ነው ምንድን ነው? እኔ ብቻ አላቅም ውዶች፣ በጣም ነው የገረመኝና በጣም ስላናደደች ነው። እና እህቴ ወረድ ብለሽ የኢትዮጵያን ኑሮ እይ። ሰው እንዴ በ Lifebuoy ሳሙና ይታጠባል ስትይ በጣም ብዙ ሀብታሞችን ነው የጎዳሽው። ድሆቹ እንኳን ብዙም ስለማናውቀው አልገረመንም፣ ግን ብዙ ሀብታሞችን ሞራል ነክተሻል። ሰው እንዴ በ Lifebuoy ሳሙና ይታጠባል? ወይ Lifebuoy፣ ወይ Lifebuoy፣ ወይ Lifebuoy! እንዴ ማስታወቂያችን ሁላ Lifebuoy አይደል እንዴ? ጀርሞችን ለማጥፋት ሁልጊዜ በ Lifebuoy ሳሙና እታጠባለሁ አይደል እንዴ የሚለው ማስታወቂያችን ሁላ። እኛ እኮ በቃ ትልቁ ደረጃ ሳሙና ነው የሚመስለን። ጭራሽ አሾፍሽብን፣ ሳቅሽብን በ Lifebuoy ሳሙና ብለሽ በጣም ነው የሚያሳፍረው። እኔ ይሄን ታንቺ አልጠብቅም፣ ግን አንቺን ወደ እኛ ቤት አላህ እንደው በሆነ ጊዜ ቢያመጣሽ በግራዋ ነበር ማጥብሽ። በግራዋ አልኩሽ። የምር ልብስሽን በእንዶድ አንቺን በግራዋ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ለነገሩ ማስታወቂያዋን አይቼዋለሁኝ። ፊቴን ማታ ስተኛ እንደገና የሆነ ማለስለሻ፣ ተዛ የሚንጠበጠብ ነገር፣ ተዛ ደግሞ የሆነ moisturizer፣ ተዛ እያለች ስታሽ ነው የምታድረው። ጧትም እንደዛው ነው። ገባችሁ? የእሷ ህይወት እንዲህ ነው። ምን ታድርግ? አልፈርድባትም። ልዩነታችን መስፋቱን ነው በዚህ ያየሁት። ብቻ በጣም ስለገረመኝ እንደው አላስችል ስላለኝ ነው ይሄን ይዤ የመጣሁት እንጂ ስለ ይህ ጉዳይ ማውራት አልፈልግም ነበር። እኔ በሽታዬን ላስታምበት። ተይኝ በቃ ተይኝ። ውይ አሜት ውስጥ ከተተችኝ። አስተውፊረላህ። ለነገሩ እኔ የሚዲያ ላይ እየወጡ እያወሩ ምን አሜት አለው። ለማንኛውም ውዶቼ የሆኑ ረጃጅም ሰዎች አሉ፣ ዘመድ ናቸው። ልብስ እንዳሰራላችሁ አዘው ነበረና የባህል ልብስ እንግዲህ ረጃጅም ስለሆኑ ለእኔ ልክ ያልሆነም፣ ግን ሌሎች ጓደኞቻቸውም አሜሪካም የተለያየ ቦታ ስላሉ እነሱም እንዲያዩት ቪዲዮውን አሳይልን ስላሉኝ ኢንሻአላህ ቪዲዮውን ለቅቄላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረመዳን page ተከታታዮች፣
እንደምታዩት ይሄ የባህል ልብሱ የተሰራው በነጭ ነው። እስከ ዛሬ ያው ይሄም በወርቃማው በነጩም በኦሞ color ኡም ብዙዎች ገዝታችሁኛል። ይሄ ግን ያው በነጭ በ silver color እንዲሰራላት ብላኝ ነው አንዲት እህት፣ አሜሪካ ናት ያለችው። እና እንደምታዩት በጣም ነው የሚያምረው፣ ቆንጆ ሆኖ ተሰርቶላታል። ቁመቱ እንግዲህ ረጃጅም ናቸው ሰዎቹ፣ ትንሽ ሰውነትም ከኔ ገዘፍ ይላሉ። ብቻ ያው እናንተ እንድታዩት እሷም ደግሞ ሌሎችም እህቶች ስላሏት እነሱም እንዲያዩት ስለፈለገች ነው። እና ይሄ በ silver color ይሄን ይመስላል። ቀጣይ ደግሞ እንግዲህ ይሄ ነው። ይሄ በልቅ ነው የሚሰራው። እጃችሁን ከፍ አድርጋችሁ ነው እጁን የምታወጡት እንጂ ካሰራችሁት አይሆንም። ይሄ በጣም በቃ የዚህ ባለቤት ሜትር ከ85፣ ሜትር ከ90 እንደዛ በጣም ረጅም ነች እና ለሀቢብ ራሱ ይረዝማል እንኳን ለእኔ። እንደምታዩት በጣም ምርጥ ተደርጎ ነው የተሰራላት። ይሄ ባለ አራት ነው ከኋላው፣ በጣም ነው የሚያምረው፣ ግን ልቅ ነው። ወገቡ ላይ ጎማ ምናምን የለውም። መቀነት አድርጋችሁበት ነው የምትለብሱት። Normally እጃችሁን ወደ ላይ ከፍ አድርጋችሁ ነው የምትለብሱት። ዲዛይኑ በጣም ነው የሚያምረው፣ ቆንጆ ነው። ያው ሙስሊሞች ስለሆኑ ከስር flower ለማድረግ ሰፋ አስደርጌ ነው ያሰራሁላቸው። ብዙ ጊዜ በመስቀል ስለሆነ የለመዱት flower ስትሏቸው ብዙም አያመጡትም። እንደምታዩት ሰፊ ነው፣ አያችሁታ? ልቅ ነው፣ ሰፊ ነው። እሷ በቁመቷ ልክ ስለሆነ እንዲህ ለቃ ራሱ normally ብትለብሰው ያምርባታል። እኔ ላይ ያው ብዙም ያልመጣው እኔ አጭር ስለሆንኩኝ ነው ጉፍ ጉፍ ያለው። ልኳ እሷ ብትለብሰው ደግሞ ይብለጥ ያምራል ብዬ አስባለሁኝ። ሁለተኛዋ እህት ደግሞ ይሄ ነው። ይሄ እሷ ደግሞ ያው ከፊት እንትን አልፈለገችም፣ ከፊት ጥለት እንዲኖረው አልፈለገችም። አንገቱ ላይ ብቻ ነው ጥለት የተደረገላት። ዙሪያውን አለው ይሄ፣ ከኋላም አለው። አንገቱ ላይ ብቻ ነው ጌጥ ያለው። ቀለል ያለች ናት ይቺ። ከኔ ትንሽ ረዘም የምትል ልጅ ናት። ግን ያው normally በጣም እንዳይረዝም ስላለችኝ እንደዚህ በእኔ ልክ ነው ያሰራሁላት። ይቺ ቅልል ያለች ናት፣ ወድጃታለሁ። ብዙም ጓዝ አልበዛባትም። አሪፍ ነገር ነች። እንደምታዩት አራት ነው የሰራሁላቸው። ሌላም አለ አንድ የመጨረሻ፣ ያኛውን እንኳን ታውቁታላችሁ። ግን color ኡ ከነዛኞቹ ጋር እንዲመሳሰል ነው። ሁለት በእንደዚህ አይነት ኦሞ፣ ሁለት በደማቁ ነው የታዘዝኩት። እቺን እርግጠኛ ነኝ እንደምትወዷት። ያው ቀልጠፍ ላለ ሰው ቀለል ያለች ቆንጆ የወሎ የራያ ቀሚስ ናት ማለት ነው። እንደዚህ አይነት የባህል ልብሶች ያምራሉ ያው ሲለበሱ። ይሄ እንግዲህ አራተኛው ነው። አራተኛውና የመጨረሻው ነው። ይሄም በጣም ረጅም ናት ልጅቱ እንደምታዩት፣ ለእኔ ራሴ በጣም ረጅም ነው፣ ግን በጣም ነው የምወደው ይሄ color። እንደምታዩት አፈርማ ነው፣ ምንኛ ነው፣ አመድማ ነው፣ ብረት color ነው የሚባለው። ምን color እንደሆነ አላውቅም። ብቻ ይሄን color ኦሞ ነው የሚሉት፣ ግን ኦሞ አይደለም። ኦሞ ራሱን የቻለ ኦሞ color ቅድም የለበስኩት እነዛኞቹ ናቸው። ይሄ ወደ ጠቆር ያለ ነገር ነው፣ ግን ወርቃማው ጋር በጣም ነው የሚያምረው። እንደምታዩት በጣም ቆንጆ ነው። እንግዲህ እህቶች እህታቸውን ለመዳር ስለሆነ የመጡት የእህታቸውንም ትዳር አላህ የሞቀ የደመቀ ያርግላቸው። እነሱም ደግሞ በሀገራቸው ፈታ ዘና ብለው ወደ መጡበት በሰላም የሚመለሱ አላህ ያድርጋቸው። ያው የአሜሪካ ሰው ኢትዮጵያ ኑሩ ተብሎ ዱአ አይደረግም፣ እዛው ነዋሪ ናቸው። ላላገባው ያግባ፣ ያልወለደ ይውለድ፣ ያጣው ያግኝ፣ የሞተው ይማር፣ የተጨነቀው ይፈረጅ ነው የሚባለው። እና እንግዲህ ያው አራተኛው ልብስ ይሄን ይመስላል። በጎማ ነው የተሰራው። ወገቡም ለቀቅ ተደርጎ ቆንጆ ተደርጎ ነው የተሰራላቸው። እናንተም እንደምትወዱ